በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስንክሳር ዘወርኀ ሚያዝያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተባረከ የሚያዝያ ወር ቀኑ 13 ሰዓት ሲሆን ከዚያም ይጨምራል። ሚያዝያ 1 በዚች ቀን የከበረ አባት አባ ስልዋኖስ አረፈ። ይህም አባት በአስቄጥስ ገዳም ከከበረ አባ መቃርስ ዘንድ በታናሽነቱ መነኮሰ። በጠባብ መንገድ ሁሉ ተጋደለ። በብዙ ጾምና ጸሎት በመትጋት በትሕትና በፍቅር ተወስኖ ኖረ። ታላቅ አባትም ሆነ። የክብር ባለቤት ጌታችንም አምላካዊ ራእይን ይገልጽለት ነበር። ድንቅ የሆኑ ነገሮችንም ይነግረዋል። ይህም እንዲህ ነው። በአንዲት ዕለት ልቡ ተመስጦ በምድር ላይ በግንባሩ ተደፍቶ ብዙ ጊዜ ቆየ። ከዚያ በኋላ ነቅቶ ራሱን ቀና አደረገ። ከእርሱ ዘንድ ያሉ ወንድሞች መነኮሳትም በእርሱ ላይ የደረሰበት ይነግራቸው ዘንድ ለመኑት። ዝም ብሎ መሪር ልቅሶ ያለቅሳል እንጂ ሊነግራቸው አልወደደም። ከእርሱ የሆነውን ያስረዳቸው ዘንድ ግድ ባሉት ጊዜ እንዲህ አላቸው። ተድላ ወዳለበት ገነት አውጥተው በዚያ የጻድቃንን መኖሪያ አየሁ። ደግሞ የስቃይ ቦታዎችንም አየሁ። ሁለተኛም ብዙዎች መነኮሳትን ወደ ገሃነም፣ ብዙዎች ምዕመናን ወደ መንግሥተ ሰማያት ሲወስዷቸው አየሁ። እንግዲህ እኔ ለነፍሴ የማላለቅስ ስለምንድን ነው አላቸው። ከዚያችም ቀን ጀምሮ በኋላ ወደ ዘላለም ጨለማ ሊወስዱኝ ዛሬ የዚህን የኃላፊውን ዓለም ብርሃን ማየት አልሻም እያለ ፊቱን በቆቡ ሸፍኖ የሚያለቅስ ሆነ። ይህም አባት በመንፈሳዊ ሥራ የተጠመደ ሆነ። ደቀ መዛሙርቱንም ለምግባቸው የሚሆን ሥራን ከመስራት እንዳያቋርጡ ከዕለት ምግባቸው የሚተርፈውንም እንዲመጸውቱ ያዛቸዋል። በአንዲት ቀንም አንድ ታካች የሆነ መነኮስ ወደ እርሱ መጣ። ሽማግሌውን አባትና ደቀ መዛሙርቱን ሲሰሩ አይቷቸው ኃላፊ ምግብ ትሰራላችሁ፣ ትደክማላችሁ፣ የዘላለም ሕይወት ለሚሆን ምግብ ስሩ፣ ድከሙ እንጂ ይህ በከበረ ወንጌል የተጻፈ አይደለምን? ማርያምም የማይቀሟትን በጎ ዕድል ትምህርትን እንደመረጠች ብሎ ጠቀሰ። ሽማግሌው አባ ስልዋኖስም እንዲህ ሲናገር በሰማው ጊዜ ደቀ መዝሙሩን እንዲህ ሲል አዘዘው። ይህን መነኮስ ከእንግዳ ማሳረፊያ ቤት አስገብተህ የሚያነበው መጽሐፍ ስጠው፣ በሩንም በላዩ ዝጋ። በእርሱ ዘንድም ለመብል የሚሆን ምንም ምን አትተው። ረዱም ሽማግሌው መምህሩ እንዳዘዘው አደረገ። 9 ሰዓትም ሲሆን መነኮሳቱ ተሰበሰቡ። ከሽማግሌው አባት ጋር ጸሎት አድርገው ምግባቸውን ተመገቡ። ያ እንግዳ መነኮስ ግን አልጠሩትም። እርሱ ቢጠሩኝ ብሎ ወደ ደጃፍ እየተመለከተ ይጠብቅ ነበር። በረሃብም በተቃጠለ ጊዜ ከበዓቱ ወጥቶ ወደ አባ ስልዋኖስ ሄዶ አባቴ ሆይ መነኮሳቱ ራታቸውን በሉን? አለው። ሽማግሌውም አዎን በሉ ብሎ መለሰለት። ሁለተኛ ደግሞ እኔ እንግዳ ስሆን ለምን አልጠራችሁኝም? አለ። የከበረ አባ ስልዋኖስም አንተማ ሥጋዊ መብል የማትሻ መንፈሳዊ ሰው ነህ፣ በጎ ዕድልን ስለመረጥክ፣ እኛ ግን ሥጋውያን ሰዎች ስለ ሥጋዊ መብል የምንሰራ የምንደክም ነን። ስለዚህም ለምግባችን የሚሆነውን በእጃችን እንሰራለን ብሎ መለሰለት። ያም መነኮስ በግንባሩ እንደበደለ አወቀ። አባ ስልዋኖስም አባቴ ሆይ እኔ በድያለሁና ይቅር በለኝ ብሎ ሰገደለት። አባ ስልዋኖስም ማርታ በመስራት እንደደከመች እንድከም እንስራ፣ ከማርያ ይልቅ ማርታ የተዘጋጀች ሆናለችና ብሎ መለሰለት። የአታካች የነበረ መነኮስም በዚህ አባት ትምህርት ተመክሮና ተገስጾ ሁልጊዜ የሚሰራና ከእርሱ የሚተርፈውንም ለድሆች የሚመጸውት ሆነ። ይህም አባት ስለ መንፈሳዊ ተጋድሎ ጥቅም ያላቸው ብዙ ድርሳናትና ተግሳጽን ደረሰ። ዕድሜውም በመልካም ሽምግልና በተፈጸመ ጊዜ የሚያርፍባትን ሰዓት እግዚአብሔር ነግሮት በእርሱ አቅራቢያ ያሉ መነኮሳትን ጠርቶ ከእርሳቸው በረከትን ተቀበለ። በጸሎታቸውም እንዲያስቡት ልመናቸውን እርሱም ለመናቸው። እነርሱም በእግዚአብሔር ዘንድ እንዲያስባቸው ተለመኑት። እርስ በርሳቸውም ተሰነባብተው በፍቅር በሰላም አረፈ። ጸሎቱ በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። አርኬ ሰላም ለስልዋኖስ ብፀ መላእክት ዘኮነ ፍትወተ ዓለም እምልቡ እስመ ተመነነ ማመሪ የጽልመተ ኃጥአን ደይነ በቅብአ ርእሱ ገጾ ከደነ ህየኒ ዘበምድር ይርአይ በሰማይ ብርሃነ። ቅዱሳን መነኮሳት። ወበዛቲ ዕለት በዚችም ቀን ደግሞ በላይኛው ግብፅ ላይ ያሉ አረቦች ተሰብስበው በአስቄጥስ ያሉ አድባራትና ገዳማት የአባ መቃርስንም ቤተ ክርስቲያን ከበቡ። በአድባራቱና በገዳማቱ ያለውንም ዕቃ ሁሉ ማረኩ። መነኮሳትም ተሰበሰቡ። በከበሩ አባቶችም ስም ወደ እግዚአብሔር በጸሎት ማለዱ። የክብር ባለቤት ጌታችን ኢየሱስ ክርስቶስም እነዚያን አረቦች አስደንግጦ አሳደዳቸው። ያን ጊዜም ማንም የተከላቸው የሳይኖር ድል ሆነው ሸሹ። ከክብር ማንም የተከላከላቸው ሳይኖር ድል ሆነው ሸሹ። ከክብር ባለቤት ጌታ ከጌታችን ኢየሱስ ክርስቶስ ኃይል በቀር ማንም የተከላከላቸው ሳይኖር ነው። ይቅር ብሏቸዋልና ጌታችንን አመሰገኑት። ለእነርሱም ክብር ምስጋና ገንዘቡ ይሁን ለዘላለሙ አሜን። ለእርሱም ክብር ምስጋና ገንዘቡ ይሁን ለዘላለሙ አሜን። አርኬ ሰላም ለክሙ ለመቃርዮስ ውሉዱ በአባ አስማቲክሙ ለለአሐዱ ዘገበርክሙ ጸሎተ እንዘ ትኤለዱ ከመ በድንጋጼ አረባውያን ተሰዱ ለቤተ ክርስቲያን ቅዱሳት ነዋያ ዘሄዱ። ቅዱስ አሮን ካህን የሊቀ ነቢያት ሙሴ ወንድም። በዚችም ቀን በእስክንድርያ ከተማ በሚገኝ በግብፃውያን መጽሐፍ እንደተጻፈ በላይ ላይ ግብፅ ያለ ግብፃዊም እንደጻፈው ለእንበረም ልጅ ለሙሴ ወንድም የሆነ የካህኑ አሮን የዕረፍቱ መታሰቢያ ሆነ ይላሉ። በኦሪትም መጽሐፍ የተጻፈው ግን እስራኤል ከግብፅ ከወጡ በኋለኛው ወር በሦስተኛው ቀን አረፈ ይላሉ። ይኸውም ግንቦት 8 ነበር። የእስራኤል ወሮች በጨረቃ እየተቆጠሩ ዓመቱን ስለሚዞሩ በዚያች ዓመት ሚያዝያ 1 ቀን ሆኖ ስለተገኘ፣ በእኛ ዘንድ ግን ኦሪት ዘኍልቍ መጽሐፍ በአምስተኛው ወር መባቻ ስለሚል መታሰቢያውን ነሐሴ 1 ቀን እናደርጋለን። ይህም ጻድቅ ሰው የነቢያት አለቃ ለኦሪት ሕግ መምህር ለሆነ ለሙሴ ለነቢይት ማርያም ወንድም ነው። እርሱም ከሌዊ ነገድ ናቸው። እነርሱም ከሌዊ ነገድ ናቸው። እግዚአብሔርም በግብፅ ምድር ብዙ አስደናቂ ታምራትን በእጆቹ አደረገ። እግዚአብሔርም እርሱንና ልጆቹን መርጦ ከካህናቶቹ አድርጎ ከእስራኤል ልጆች ከገንዘባቸውና ከመሥዋዕታቸው አስራትን ሰጣቸው። የቆሬም ልጆች በጠላትነት በተነሱበት ጊዜ እግዚአብሔር ፈርዶ አጠፋቸው። ምድርንም አዘዛት፣ አፏንም ከፍታ ዋጠቻቸው። በበጎ ተጋድሎና የኦሪትንም ሕግ በመጠበቅ እግዚአብሔርን ካገለገለ በኋላ ሄደ። ጸሎቱ በረከቱ ከእኛ ጋር ለዘላለሙ ይኑር። ሰላም ለአሮን ዘአሰርገወ በወርቁ እግዚአብሔር ሊቁ ለዝክረ ትእምርት ይኩን በይነ ዕበዩ ወጽድቁ ውኅጦቶሙ ምድር እንዘ አፉሃ ታበቁ ሶበ ላዕሌሁ ተንሥኡ ለቆሬ ደቂቁ። በዛቲ ዕለት በዚችም ዕለት ቅድስት መጥሮንያ አረፈች። ከአበከረዙም ጋር በሰማዕትነት የሞቱ የቅዱሳን የዮስጦስና የሚስቱ የመታሰቢያ ናቸው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በወር በገባ በአንድ ቀን የእመቤታችን የቅድስት ድንግል ማርያም መታሰቢያ ይታሰባል። እመቤታችንን ስንመለከት ተክታ በጥሪቃ የሚባሉ ቅድመ አያቶች ነበሩ። ልጅ አጥተው ሲኖሩ እግዚአብሔር አምላክ በቸርነቱ ጎበኛቸውና እነሆ ልጆችን ወለዱ። የመጀመሪያዋ ሄሜን፣ ዴርዴን፣ ቶና፣ ሲካር፣ ሄርሜላ፣ ሐና። ሐና እመቤታችንን ትወለድ ዘንድ እግዚአብሔር ፈቃዱ ሲሆን ሐና ኢያቄምን አግብታ ትኖር ነበረ። ነሐሴ 7 ቀን እመቤታችን ተጸነሰች። ግንቦት 1 ቀን እመቤታችን ተወለደች። ስትወለድም ማርያም አሏት። ማርያም ማለት መርሕ ለመንግሥተ ሰማያት ማለት ነው። መንግሥተ ሰማያት በአማላጅነቷ መርታ የምታስገባ ማለት ነው። አንድም ፍጽምት ማለት ነው። ለጊዜው ደምግባት ሰውነት እንዲሁም ደግሞ ንጽሐነ ውበት ከደም ግባት ጋራ እንዲሁም ደግሞ ፍጻሜው ግን ንጽሐ ሥጋ ንጽሐ ነፍስ ይዛ ስለተገኘች ነው። ሌላው ጸጋ ወሀብት ይላታል። ለጊዜው ለእናት አባቷ ሀብት ሁና ተገኝታለች። ፍጻሜው ግን ለዓለም ጸጋና ሀብት ሁና ተገኝታለችና አማላጅ አስታራቂ ስለሆነች። ሌላው ልዕልት ይላታል። ሰማይ ከምድር ከፍ ብሎ አርያም እንደሚባል ከሰማይ ከአምላክ በታች እንዲሁም ደግሞ ከሰው ልጆች በላይ፣ ከሰማይ በታች ከምድር በላይ፣ ከሰው ልጆች በላይ ከእግዚአብሔር በታች ዐራቂተ እግዚአብሔር ወሕዝብ እግዚአብሔርና ሕዝብን የምታስታርቅ ወኮነት ፈዳይተ ዕዳሃ ለሔዋን የሔዋን ዕዳ የምትከፍል እናት ትባላለች። መጨረሻው እግዝእተ ብዙኃን የብዙዎች እናት ትባላለች። ትውልድ ያልፋል፣ ትውልድ ይተካል፣ የሁሉም እናት ትባላለች። ማ ማኅደረ መለኮት ምዕርም ርግቤ ይቤላ ያያንቀዐዱ ኀቤኪ ምሳሎ ምስጋድ ትባላለች። የእመቤታችን አማላጅነቷ እንዳይለየን የእግዚአብሔር አምላካችን መልካም ፈቃዱ ይሁን። ሚያዝያ 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አሮን ካህን የሊቀ ነቢያት ሙሴ ወንድም፣ አባ ስልዋኖስ ጻድቅ፣ ቅዱሳን መነኮሳት፣ ቅድስት መጥሮንያ። ወርኃዊ በዓላት፦ ልደታ ለማርያም፣ ቅድስት ድንግል እመቤታችን፣ ቅዱሳን ኢያቄም ወሐና፣ ቅዱስ ራጉኤል ሊቀ መላእክት፣ ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ሚልኪ ትሩፈ ምግባር። ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መሥዋዕትን ስለ ኃጢአት ሊያቀርብ ይገባዋል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ሊወርስ የሚወስድ የለም። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸዲቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ሥቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከሀብታቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን እንዲሁም ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈው ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ የበደለኛን ሁሉ የምታስምር የጌታ እናቱ ቅድስት ድንግል ማርያም በእመቤታችን ጸሎት ኢየሱስ ክርስቶስ ሁላችንን ይማረን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ መድኃኒት ኃይልነ ወጸወንነ። አነሳስቶ ላስጀመረና አስጀምሮ ላስፈጸመን ለአምላካችን ልዑል እግዚአብሔር ክብር ምስጋና ይግባው። ሚያዝያ 1 ቀን ብለናልና ሚያዝያ 30 እስከሚሆን ወሩን ባርኮ ቀድሶ እንዲሰጠን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። እነሆ የስንክሳር ንባብ ለጸሎት ለእውቀትና ቅዱሳንን ለማወቅ 365 ቀናት ያሉ በዓላትን ለማወቅና ለማክበር ስለሚመች ሁላችሁም እንድታዳምጡ ጋብዛችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁንልን። መልካም ወርሃ ሚያዝያ ይሁንልን። የእመቤታችን ልደታ ለማርያም በረከቷና አማላጅነቷ አይለየን።